ማታ ከእርግብ ጋር ስትጨቃጨቁ ነበራ?
እንደው ማይናገረውን ለምን ዝም ብላ አትበላም?
እንዴ ምን ነው ተጣልታችሁ ነበር እንዴ?
ግርማዬ ለምን ዝም ብላ አትበላም?
ምን ችግር አለው ብትነግሪኝ?
ይሄን ልትጠይቀኝ ነው ቁጭ በይ ያልከኝ?
እንዴ ችግር አለው ብጠይቅሽ?
እኔማ ቁጭ በይና እንብላ ስትለኝ አዝነህልኝ መስሎኝ ነበር። ለካ ነገሩ ወዲያ ነው።
ልጅቷ ምንድን ነው የደበቀችን? ቆይ ምን ሆናለች?
ምን አድርግ ነው የምትለኝ?
ይኸውልህ ምን መሰለህ፣
እንዴ አጎቴ ደወለች።
ማ ልጅቷ?
አዎ አዎ ደወለች። ምን ልበላት?
አንሳና አናግራታ።
Hello፣ ደህና ነኝ። እንዴት ነሽ? ምን እንዴ እርግብ?
ወይዘሮ ባዩሽ ሜላትም መስፍን ሰላም ስለተጠራጠሯት አሁን ላይ እያደረገችው ያለችው ሴራ እንግዲህ በምላሴ ለቤት ውስጥ በጣም ታማኝና ተቀባይነት ያለው ልጅ ስለሆነ ከእሱ ጋር ደውላ ከሜላት ጋር ተጣልታ ከወጣች በኋላ ከቤት እንግዲህ ምላሴን ደውላ እኔ ደሃ ስለሆንኩኝ የምታደርገውን ነገር ትደብቀኛለች በማለት እንግዲህ ምላሴ ጋር ደውላ ስለነበረ ምላሴ ደግሞ ወደ እናቱ ሄዶ አክስታችንን አስከፍተሻታል፣ በጣም ተከፍታለች። እኔ ምንም ነገር ስለሌለኝ ነው ወይ ቤት ግዥልኝ እላታለሁ መስሏት ነው ወይ ምናምን በማለት እየደበቀች ነው። በጣም ድብቅ ሆናለች እናትህ በማለት እንግዲህ ለምላሴ እንደነገረችው ሁላችንም እናውቃለን። ነገር ግን ምላሴ ይሁን እንጂ የፎቶውና የመስቀሉ ጉዳይ በጣም አሳስቦታል ማለት ነው። ምክንያቱም ከአሁን በፊት ሀና ላይ ያየው ፎቶ ካየ ወዲህ ምንም እረፍት ሊሰጠው አልቻለም ማለት ነው። እሷ ያው ወደ ምላሴ የቀረበችው በአሁኑ ሰዓት ላይ ባዩሽ ምላሴ ካሳመንኩት እኔ ሁላቸውንም ያሳምናቸዋል በማለት እንግዲህ ደፋ ቀና እያለች ነው የምትገኘው። ከአሁን ወደዛ እንግዲህ ጦርነቱ በግልጽ ይጀመራል ብላለች። መስፍንም ጋር እንደዚሁ ሜላትም ስትናገራት ለምን ተናገርሽ? ከአሁን በኋላ ጦርነቱ ይቀጥላል፣ የእስከ ዛሬው ጨዋታ ነበረ በማለት ጦርነቱን ጀምረዋለች። ተቆጥታ ወጥታለች ከቤት። እንደ እስከ ዛሬው ይቅርታ ስጠይቃትም ይቅርታውን አልቀበልም ብላለች። እንግዲህ ሰላምና ምላሴ እርግብን በተደጋጋሚ ሁለታቸውም እያገኙ አስቀይመንሻል፣ አስከፍተንሻል በማለት እንግዲህ ሰላምም ስራ ቦታዋ ድረስ ሄዳ ልይሽ እግር መንገዴ ብዬ ነው ደግሞ አስቀይሜሽ ከሆነ ይቅርታ ልጠይቅሽ ብዬ ነው ብላ እሷም ይቅርታ ጠይቃት ነበረ። ምላሴ ወደ class ሲገባ እርግብ እያወራች እንዴት እንደተርበተበተች ስልኩን ካክስቷ ጋር ስታወራ በጣም ነው የተርበተበተችው። ድሮም እየተጠራጠራት ስለነበረ ክትትል ስላበዛባት መርበትበቷ እንግዲህ ሌብነት ያው ሌባ ጊዜውን ጠብቆ ሁሉም ይጋለጣል አይደለ? እሷም ለጊዜው መስሏታ እየተፍጨረጨረች ነው። አቶ መስፍንም እንግዲህ እዚህ ቤት የማናውቀው እባብ ገብቶብናል፣ ትልቅ አውሬን የገባብን እዚህ ቤት ሁላችንንም የሚያምሰን ብሏል በድንብላል የተነሳ ምክንያቱም ምላሴና ሰላምን እሱ በደንብ ነው የሚያምናቸው። እነሱ ያዩትን ነገር በጭራሽ አይዋሹም ብሎ አጥብቆ ይዞታል። ክትትሉ እንደቀጠለበት ነው እሱ ማለት ነው። ድንብላልን እንግዲህ በየጊዜው እየጠበቀች እያስጨነቀቻት ትገኛለች። ባዩሽ ሀናን ነበር እስከ ዛሬ ድረስ ስታስጨንቃትና ስታስፈራራት የነበረችው። አሁን ግን ሀና በድፍረት እዚህ ቤት ስትመላለስ ስታያት ከሀና ላይ ወደ ድንብላል ተሸጋግራለች። ድንብላልና ሀና ደግሞ በጣም ተቀራርበዋል። እንግዲህ ቅርበታቸው ሀና ለሁላቸውም ቤተሰብ ናት። ለድንብላልም ራሱ እንደዛው ነው። ልክ እንደ ቤተሰብ ነው የተቀበለቻት፣ እንደ ሰራተኛ ሳይሆን ሁለ ነገሯን እየተከታተለቻት ትገኛለች። እጅሽን የቆረጠሽ ሰው ነው እንጂ በጭራሽ ቢላዋ አይደለም ብላ ልታውጣጣ ስትል ወይዘሮ ባዩሽ ከየት መጣች ሳይባል እንግዲህ ሾኮክ ብላ ዱብ ብላ ስትልባቸው ድንብላልን በመደናገጥ ያው ባዩሽን ባየች ቁጥር እሷን በጣም እየፈራችና እየተጨነቀች ነው። በተደጋጋሚ ከአንድ ሁለት ጊዜ እጇን ስለቆረጠቻት እገልሻለሁኝ እያልቻት እያስፈራራቻትም ስለሆነ በጣም እየፈራች ነው። በመቀጠል እንግዲህ እርግብ ወደ ምኝታ ክላሷ እንደገባች አቶ መስፍን ልጄ ምነው ብቻሽን ተለይተሽ መጣሽ ብሎ ሲሄድ እንዴ አባዬ ትፈልገኛለህ እንዴ? እኔን ለካ እንደዚህ የምትፈልገኝ አይመስለኝም ነበረ። ስለመጣና ስለጠየቀኝ በጣም ነው የማመሰግነው እሺ ስትለው ምን ለምንድን ነው ተኛ የምትለይው ለምን ምናምን ብሎ ሲጠይቃት አንዳንድ ነገሮችን ሲጠይቃት እኔ ምልሽ እርግብ ቆይ ከባዩሽ ጋር ምን ትተዋወቃላችሁ እንዴ ከዚህ በፊት? ምክንያቱም ከእሷ ጋር ያለሽ ቅርርብነት በጣም የተለየ ነው። ከዚህ ቤት ልዩ ሆናችኋል። ምክንያቱም ሚስጥር ራሱ ከአንቺ ጋር ነው እያወራች ያለችው ከሌሎቹ ስትላት፣ ድሮም እኮ አንተ እኔ ልታይ ሳይሆን የመጣኸው ለወሬ እንደመጣህ ገብቶ ነበረ። ሲጀምር አንተ ልጅ ሀና እንድትሆን እንጂ የምትፈልገው እኔ እንደሆነ አትፈልግም በማለት ተቆጥታ ትታው ተኝታለች። መስፍንም ምንም ደስ አላለውም። ሁለ ነገሯ ምንም ሊዋጥለት አልቻለም። ያው እሱም ተናዶ ወጥቶ መኝታ class ገብቶ ሲበሳጭና ሲናደድ ነበረ። እንቅልፍም አልተኛ ሲል እንግዲህ ወይዘሮ ሜላት ምን ሆነህ ነው ማተኛ አልተኛህም እንዴ ስትለው ባክሽን ተናድጄ እኮ ነው ያችን ልጅ አስቀየምኳት መሰለኝ አስከፋኋት መሰለኝ ብሎ ሲላት ምን አድርገህ ደግሞ እኔ እኮ ከባዩሽ ጋር ምን ያክል ነው ትተዋወቃላችሁ ወይ ቅርበት አላችሁ ብዬ ስላት ተቆጥታ ፊቷን አዙራብኝ ተኛች። ስትል ቆይ አንተ ይችን ልጅ ምን አድርጊ ነው የምትሏት? ሁላችሁም ዞራችሁባታል። ምን ታደርጋችሁ? በቃ ከዚህ ቤት ከመጣች ጀምሮ ምንም ሰላም ልትሰጧት አልቻላችሁም። ሁላችሁም ሶስታችሁም ይችል የተነባበራችሁባት እሷ ቤተሰብ አለኝ ብላ ብትመጣ እናንተ ግን እያራቃችኋት ነው ብላ ስትቆጣው መስፍን እንግዲህ ምን ላድርግ እኔ እኮ ከባዩሽ ጋር ያላትን ቅርበት ሳየው ሌሎቹን ሚስጥር ሳትነግራቸው እንዴት እሷን ሚስጥር አወራሻት ብዬ ገርሞኝ ነው ብሎ ሲል እንግዲህ እሱንም ጮኸችበት። መስፍንም ያው ውስጡ ምንም ጥሩ ነገር ስለማይነግረው ክትትሉን እንደቀጠለ ነው ማለት ነው። እንግዲህ ወይዘሮ ሜላት ባዩሽን ብትለምናትም ይቅርታ ብትጠይቃትም ከአሁን በፊትም እንደስከ ዛሬው እንደተለመደው ነው የነሱ ነገር። ብትጠነቀቅ ግን ይሄ ነገር ትልቅ የደውል ማንቂያ ነው። ሜላት ቢገባት ኑሮ ማለት ነው። ግን እሱ አልገባትም። መስፍንን ራሱ እርግብ እኮ ገንዘብ ፍለጋ ብትመጣ ኑሮ ከአሜሪካ የመጣ ጓደኛ ፍቅረኛ አላት። እሷ ገንዘብ ፍለጋ ሳይሆን የመጣችው ቤተሰብ ፍለጋ ነው ስትለው ሜላት ፍቅረኛሽን አስተዋውቂ ብላ ስላለቻት እንግዲህ ቸምቹ ጋር ደውላ ስራ ቦታ ድረስ እንዲመጣ ነግራው ነበረ። በዛ መካከል ግን ከቸምቹ በፊት ጓደኛዋ የሀገር ቤቱ ጓደኛዋ ማርቆስ መጥቶ ማርቆስ ልጠፋ ነው፣ ልሄድ ነው፣ ልገደል ነው ምናምን ሲል በገደሉልኝማ እንዳውም ጸሎቴ ደርሶ ነው ተሳካልኝ ብሎ ሲል አይደለም ልንገርሽ ቢላትም ልትረዳ አልፈለገችም። ድርቅ ብላለች። እንግዲህ እሷ ያው አባረዋለች። ከዛ በፊት አንተ አልሄድ ካልክ እኔ ራሴ አናትህን ብዬ ፈነከተ ስትለው ሩጦ ወጥቷል። ቸምቹ መጥቶ ነበረ ከስራ ቦታዋ ያው ፍቅረኛ አሌ ብያት ነበርና ለእናቴ ይዘሽ መጥተሽ ካላስተዋውቅሽ ብላኛለች። ላስተዋውቅህ ነው ምን ይመስልሃል ብስትለው እንዴ የማይሆነውን እንዴት ብለሽ ምናምን ብሎ በጣም ተደናግጦ ነበረ። እርግጥ ነው እናንተ ፍቅረኛሞች አይደለንም፣ ግን እናቴ ካላስተዋወቅሽ ስትለኝ ፍቅረኛ ስለሌለኝ እኔ ደግሞ አንተን ይዤህ ልሄድ ነው እና እባክህን ብላ ስትለው እሺ በቃ አስብበታለሁ ብሎ ጥሏት ሄዶ ነበረ። ግን እሱ ምንም ውስጡ ሰላም ሊሰጠው አልቻለም። ጥሏት ወጥቶ ነበረ። አሲር ጆሮ ወደ ሀና ጋር ደውላለት ሄዳ ነበረ። ቆይ ግን አንተ ምንድን ነው ስለ ወንድ ሳውራ ብዙ ጊዜ ትቀናለህ? ቆይ ታፈቅረኛለህ እንዴ ብላ ስትጠይቀው ትወደኛለህ እንዴ ስትለው እንዴ ብሎ በቃ ደንግጦ እንዴት እኔ ልወድሽ እችላለሁ? ኧረ እኔ አልወድሽም ምን አድርገሽ ብሎ በጣም ደንግጦ ነበረ ማለት ነው። የሚወዱት ሰው ለካ እንደዚህ ያስፈራል ማለት ነው፣ ያስደነግጣል። በጣም ነበረ የተደናገጠው። ሀና ራሱ እስከምትገረም ድረስ ይሄ ልጅ መሆኑ ነው እያለች ነበረ ማለት ነው። አቶ ኖላዊ ከቸምቹ አጎት ጋር ተገናኝተው ቆይ ኖላዊ ምን ሆነህ ነው? ምንም ሰሞኑ ልክ አትመስለኝም፣ ውስጥህ የተረበሸ ነገር አለ ብሎ ሲለው፣ አዎ እባክህ ሀና እየጨቀጨቀች ነው። ጧት ማታ ስወጣ የት ነው የምትውለው? የት ነው የምትሄደው? ምን እየሰራህ ነው ብላ ስላለችኝ በቃ ውስጤ በጣም ተረብሿል። መዋሸቱን አልቻልኩትም። ከአሁን በኋላ ግን ይህን ውሸት የምቀጥልበት አይመስለኝም ብሎ ሲል እንግዲህ የቸምቹ አጎት በጣም ነው የተቆጣው። እንዴት ይሄን ትላለህ? እንዴት እኔ ለአንተ ብዬ እንግዲህ ሁሉንም ነገር ትቼ ያለ አንተ ጭራሽ ይሄንን ነገር ልትወው ነው ወይም ደግሞ ለዛች ለደረቅ ልጅህ ልነግራት ነው ብለህ ትላለህ? ያችን ደረቅ ልጅህ እኮ ብትሰማ ታሰናክልብናለች። ጠመም ያለች ናት፣ አትመችም ለስራ እና ለእሷ በፍጹም ልትነግራት አይገባም ብሎ ሲል እንዲህ እስከ መቼ እንደዚህ እየተጨነኩ እኖራለሁ እንዴ? ልፈነዳ እኮ ነው ብሎ ሲል እንግዲህ ኖላዊ ትፈነዳም ከሆነ ፈንዳ፣ ለዛች ለልጅ ከነገርካት እኔ ደግሞ እንደምንም ብዬ የወንድሜ ልጅ ይዤ መውጣት አያቅተኝም። እኔ ለአንተ ብዬ ነው እንጂ አንተ በጭራሽ ይሄንን ነገር አቆማለሁ ብለህ እንዳትል በፍጹም ስትለው ነበር። እንግዲህ ምላሴ ደግሞ ራበኝ እባክሽን ድንብላል የሚበላ ነገር አቅርቢልኝ ብሎ ሲጠራት እሺ ብላ የሚበላ ይዛለት ሄዳ ነበረ ወደ ክላሱ። ወደ ምግብ እንግዲህ ይዛ በሄደችለት ሰዓት ነይ እንብላ ካልበላሽ አልበላም ሲላት፣ አረ የማይሆነውን ተው እንጂ ስትለው በቃ ካልበላሽ አልበላም ሲላት እንግዲህ አብራ ቁጭ ብላ እየበላች ነበረ። እኔ የምልሽ ሰሞኑን ከእርግብ ጋር ምንድን ነው ማታ ስትጨቃጨቁ ነበረ፣ ተጣልታችኋል? ቆይ ምንድን ነው የተፈጠረው ብሎ ሲላት፣ አሀ አለሚ አንተ ደግሞ እኔ ያዘንክልኝ መስሎ እንብላ ስትል እውነትህን መስሎኝ አንተ ለካ ለጥያቄ ነው። ቆይ እዚህ ቤት ምን ጉድ ናችሁ? ለምንድን ነው ሁላችሁም ያገኛችሁት ሁሉ የምትጠይቁ የምታፋጥጡኝ? ያቺ እርግብ ተብዬዋ ማታ ኩሽና መጥታ እንግዲህ ከላይ ቁም ስቅሌ ስታሳጣኝ ነበረ። አንዴ ማን ገባ፣ አንዴ ማን ወጣ፣ ማን ጠየቀሽ፣ ማን እንደዚህ አለሽ እያለ ቆይ እናንተ ምን ጉድ ናችሁ? ቆይ የዚህ ቤት ቆይ ምን አይነት ቤት ነው የገባሁት ሳላስበው በማለት እንግዲህ እያጉመተመተች ጥላው ሄዳ አሀ ይቺ ልጅማ እየደበቀችው የሆነ የምታውቀው ነገር አለ በማለት ተደናግጦ ነበር። እርግብም እንግዲህ በሜላትና በመስፍን መጠራጠር የተነሳ እኔ ምልሽ ጠይቀውሽ ነበር እንደዚህ ቤት ማን መጣ ብለው ብሎ ሲላት እኔ አልጠየቁኝም አላቅም ስትል ታሁን በፊት ካልጠየቁሽ ካልተናገርሽ እሺ፣ ወደፊት ቢጠይቁሽ ግን አላቅም ነው የምትይ እሺ፣ አላቅም ካላሽ አንቄ ነው ሲጣርግ የምገልሽ ስትላት፣ ቆይ እዚህ ቤት የመጣ የገባ ሁላ ነው እንዴ አንቄ ነው የምደፋሽ ስትል ደግሞ ማንን ነው እዚህ ያቺ ማናት ባዩሽ ተብዬዋ ቀን መጥታ ቁም ስቅሌ ስታሳጣኝ አንቅሻለሁ ስትል ነበረ። ደግሞ አንቺ ተተካሽ ስትላት እሷ ብላሻለች አይደለ? ከእሷ በፊት ደግሞ እኔ ነኝ አንቄ የምደፋሽ እሺ ብትጠየቂ አላቅም ከማለት ውጭ ምንም እንዳትዘላብዥ ብላት እንግዲህ ጥላት ትሄዳለች። ቸምቹ ወደ ቤት እንዲመጣ ና እንጂ ቀረህ እንጂ እየጠበቅህ እኮ ነው ብላ ስትደውልለት የሌለ ተደናግጦ አጎቱ ጋር እንግዲህ እያወሩ በነበረ ሰዓት ምን አለችህ? ቆይ ምን አደረስክ ምናምን ስትለው ምን አልከኝ አጎቴ በማለት እንግዲህ በዛ መካከል ነበረ እየደወለችለት። አጎቴ ደወለች ብሎ ሲለው አንሳዋ ታዲያ ይሄ እኮ መቼም የማይገኝ እድል ነው፣ አንሳው ቀልጠፍ በል አትንከራፈፍ ብሎ ሲለው ነበረ። እሺ ብሎ እንግዲህ ስልኩን አንስቶ ያው እየጠበቅኩ ነው ስትለው በጣም ነው የደነገጠው። በነገራችን ላይ ቸምቹ ሳያስበው ወደ ፍቅር እየገባ ነው ይመስለኛል ማለት ነው። ምክንያቱም ለእርግብ በጣም እያዘነላት ነው። ከጆሮ ጋር ሲያወራ ራሱ ይቺ ልጅ ምንም የምታውቀው ነገር የላትም ከኋላ የሚገፋፋ ሰው ስላለ ነው እንጂ ልጅቱ ግን በጣም ንጹሕ ናት፣ የዋህ ናት ብሎ ሲለው ነበረ። አንተ ደግሞ ሂደህ መስቀልና ፎቶውን ይዘህና ተባልክ እንጂ ሂደህ ፎንቃ ይስመጠህ ማን አለ? በል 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 ስራችን እንዳታበላሽብን የተላከው ለስራ ነው ብሎ ሲነግረው ነበረ ቸምቹ። የምሬ ነው በጣም ልጅቱ የዋህ ናት ብሎ ሲያዝንላት ነበረ።
እንዲሁም ደግሞ ተስሞ ስለማያውቅ ስትስመውም የሌለ ፎንቃ እየገባለት ነው ማለት ነው። አስቸጋሪ ነው። በተለይ ደግሞ እንደዚህ ከሴት ጋር ምንም አይነት ግንኙነት የሌላቸው ሰዎች ከአሁን በፊት የመጀመሪያ ሴት ጋር ሲቀራረቡ መሳሳም ደረጃ እንግዲህ ከተደረሰ ወንዶች ደግሞ ልባቸው ስስ ነውና እንግዲህ ልቡ እየቀለጠ ነው የሚገኘው ማለት ነው። ቸምቹ እውነት ግን እርግብ አንዳንድ ጊዜ በጣም ብታናድም ጥሩ ነገር እኮ አላት። ምክንያቱም ከአሁን በፊት ታስታውሱ ከሆነ የቸምቹ ጓደኛ ሲገደል እንዴት እንደደነገጠች አክስቷ ትእዛዝ ስትልክበት ልጁ እንዲገደል እንዴት እንደደነገጠች ሁላችንም አይተናል። ግን ደግሞ በጣም ታብዘዋለች ሀናን እያደረገችው ያለው ገና ለገናው ለገንዘብ ብሎ በዚህ ልክ ጨካኝ መሆን በጣም የሚያስጠላ ነው። ምክንያቱም ይቺ ልጅ እናቷን፣ አባቷን፣ ቤተሰቦቿን ብሎም ደግሞ ሀና ልክ እንዳለቻት ባይልልሽ ከነጠቅሽኝ አንዱ ይሄ ሱቅ የኔ ነው ብላታለች። እንግዲህ የስራ ቦታ ሄዳ ግን ጊዜው ቢቆይም ቢረፍድም እያንዳንዱ ቀበልሻለሁ ብላታለች። በጭራሽ ይሄ ሊሆን አይችልም ብላ እንግዲህ ዝታ መልሳታለች። እውነት ተደብቃ አትቀርም ትወጣለች። ወይዘሮ ሜላትም ለጊዜው ነው እንጂ እንግዲህ ከተኛችበት ብትነቃ ጥሩ ነው። ግን እሷ ተኝታለች፣ የሚቀሰቅሳት ያስፈልጋል ማለት ነው። ለማንኛውም የሙቪ ቤተሰቦች አዲስ የሆናችሁ ለቤታችን like፣ share፣ subscribe እያደረጋችሁ።